አሊያሸን shumbra አሊያሸን ጭምብራይተ አሊያሸን shumbra አሊያሸን ጭምብራይተ።
Remedy Tax Service። የሬሜዲ Tax Service ባለሙያዎች በ IRS የሚሰጠውን ከፍተኛ የሙያ ብቃት መለኪያ enrolled agent status ያላቸው ስለሆነ ታክስን በተመለከተ ከ IRS የሚመጡ ማናቸውንም ጉዳይ እንደ ራሱ ሆነን IRS ቢሮ ሄደን በተቀላጠፈ ሁኔታ እናከናውንሎታለን። በምቹ ቢሮአችን በዛ ባሉ ሰራተኞቻችን ቀጠሮን ሳናጉላላ ከዓመት ዓመት ክፍት በሆነው ቢሮአችን ሳምንቱን ሙሉ በስራ ሰዓት ያገኙናል። ይምጡ፣ ይጎብኙን። ሁሉንም ታክስ አይነቶች እንሰራለን። የግሎችም ሆነ የድርጅቶች S corp፣ C corp፣ partnership እንዲሁም tax exempt ና ሌሎች የታክስ አይነቶችን በየትኛውም የአሜሪካ state ለሚኖሩ እንሰራለን።
ቢሮአችን ታክስ ወቅት ብቻ ተከፍቶ የሚዘጉ ድርጅቶች አይነት ሳይሆን እኛ አመቱን ሙሉ ቢመጡ እኛ ቢሮ ሁል ጊዜ ክፍት ነው። ከሰኞ እስከ ቅዳሜ ድረስ anytime ቢመጡ ያገኙናል። በህጉ መሰረት ማግኘት ያለቦትን maximum refund እናስገኝሎታለን። እንዲሁም መክፈልም ካለቦት በህጉ መሰረት መክፈል የሚችሉትን አነስተኛ ሂሳብ እንዲከፍሉ እናደርጋለን።
መጪውን አዲስ ዓመት ታክሶን እኛ ጋር ያሰሩ፣ ይደሰቱብናል፣ ይኮሩብናል። አሁኑን ይደውሉ። ስልክ ቁጥር 703 212 6630፣ ተጨማሪ 703 955 0230። Remedy Tax። Happy New Year።
ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው አሪፍ አሪፍ የሆነ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ እንደ ሁልጊዜው ሀሳባችሁን በነፃነትና በጨዋነት የ comment section ላይ ታሰፍሩናላችሁ ማለት ነው። ዛሬም እንደተለመደው መልካም ልደት የምንመኝላቸው ታዳጊዎች አሉ። ለታዳጊ ፍቅር ዳዊትና ለማራማዊት ዳዊት፣ ለኖሃ፣ ለአሜን አስፋውና ለማራማዊት ዮሴፍ መልካም ልደት እንዲሆንላችሁ ተመኝተናል። እደጉልን ነው የምንለው። ለዚህ ቻናል አዲስ የሆናችሁም ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰቡ ሁላችሁም ደግሞ ይህን ቪዲዮ like አድርጉትና እንጀምር።
ቦርጫችሁ የሚያስቸግራችሁና እርጉዞች እንኳን ደስ አላችሁ። Full body wax ጀምረናል። Hi Miracle Spa ነን። Wax ስናደርግ ጸጉራችን ከማስወገድ በተጨማሪ በፍጥነት እንዳያድግና የሚያድገውም ጸጉር ለስለስ ያለና ስስ ሆኖ እንዲበቅል ያደርገዋል። እንዲሁም ደግሞ ዴድ ስኪናችን ሪሙቭ ለማድረግ ይረዳችኋል። ታዲያ ምን ትጠብቃላችሁ? Caption ላይ
ገለጠችው። ያገባም አገባ፣ ያጨም ቶሎ አጨ፣ ፈሙ ብቻ ቀረ ጺሙን እየነጨ የሚባለው እንዲህም አለልኝ። ባለቤቱ ምን ሰርቶ ሊበላ ነው? ሴትዮ የማታውቂውን ዕቃ ነካክተሽ በኋላ ይሄ እንደ ቻይና ዕቃ ተቀያያሪ ያለው መስሎሻል። ጉድ አድርገሽ ውጭ እንዳትይ። ሉጫ ሆነ ሉጫ አልሆነ ደግሞ ምን ያደርግልናል? ለምን አይደርድም? ጀማይካ መንደር ወስደሽ ለምን አታስጨሽው? እሙን ነው ይሄ ነገር፣ የተፈጥሮ ነገር ነው። ምንም ማድረግ አይቻልም። እኔም ብዙ ጊዜ ጥያቄ የሆነብኝን ነገር ነው ይዘሽ የመጣሽው። እኔ ጅሎኝ እንደሆነ አላውቅም፣ ብርቄ ሆኗል። ኧረ ድንቄም ሳይሆን አይቀርም። የህብረተሰቡን ችግር ቢዝነስ ማድረግ ይሄ ነው entrepreneurship ማለት፣ የስራ ፈጠራ፣ የስራ ቋጠራ፣ ቋጠራ እንኳን ይኸውልህ፣ የፀጉር ቆረጣ። እኔ ቆረጣ በውጊያ ነበር ማቀው ጨክ። እናንተ ዝም ካልናችሁ የእሱንም human hair ማምጣታችሁ አይቀርም ከህንድ የከሪና ከፑር። ሙጄ ማፍከርቱ ተሳስቼ ከሆነ አፉ በሉኝ። ይሄ የስራ ፈጠራ ጥሩ ሊሆን ይችላል። እኔ አዲስ ሆኖብኝ እንደው ጅል ሆኜ ከሆነ ይቅር በሉኝ። ከተሳሳትኩም ተሙዬ አንተ ቁርበት ራስ ዘላለምህን አትማርም ብላችሁ comment section ላይ ዱላ መሰል ምክር ሀሳባችሁን አስቀምጡ። እኔ ወንድማችሁ ተቀባይ ነኝ ሁሌ።
ለብሷት ልብስ ውድ ነች። ያቺ two piece ምናምን bikini ምናምን expensive ነው።
በጣም $2500 ይሸጣሉ። Full stoned ይባላሉ። Full stoned ማለት በነዛ ድንጋዮች ሙሉ custom ነው የሚሰራው። ተለክተሽ ምን ነገር ነው?
ድንጋዮች ማለት?
አዎ፣ በድንጋዮች።
የሚያብለጨልጭ።
አዎ፣ 2500 ድረስ እንትን ይላል። አዎ፣ እና ያ እኔ ለብሼ የምወጣቸው እዛ ላይ minimum like $1200።
በለው።
ከዛ እስከ ቤት ምናምን ታስቀምጫለሽ ወይ ዝም ብለሽ ታደርጊዋለሽ? Like, you paid for it. I don't know.
ውድድር አቤት፣ it's so funny። በቃ stage ላይ ነው የምትለብሺው። ደግሞ ምን ነገር አለ፣ አሁን የተወዳደርሽበትን እዚህ ላይ የለበስሽውን ደግሞ እንደገና መልበስ እኔ አልወድም።
ተበልቷል። ተበልቷል በቃ።
I think አንዱን ሁለት የለበስኩበት ጊዜ አለ ብዙ ገንዘብ ስለወጣበት፣ ግን ከዛ በኋላ ግን አትለብሺውም።
Expensive ልብሶች።
ስለዚህ አሁንም አሁን እንትን ላይ ማድሪድ ላይ የለበስኩት $2100።
ስንት ብር ነው? ቤትሽ የት ነው
በለው።
Tuition እኮ ነው ይሄ እኮ የዓመት tuition እንዴ!
Yeah, body building ከባድ እንትን ነው።
በነገራችን ላይ body building በጣም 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 አቅም የሚጠይቅ ስፖርት ዘርፍ ነው። አቅም ማለት ከምግባችሁ ውድ ነው። መምረጥ ስላለባችሁ ምግብ በጣም ወጪ ያለው።
አየኸው አይደለ? ጥፍሬ ግዴታ መሰራት አለብኝ እንዴ! ስንት ጊዜ ሆነኝ እኮ ፍቅር።
ተሰራ ታዲያ ችግር
እንዴ ብር ያስፈልገኛል። ብር ስጠኝ።
አይ ፍቅር፣ ምን ችግር አለ ታዲያ? ብር ነው እስካሁን የሚያሳስብሽ?
እንደባለፈው ልታረገኝ ግን።
ኧረ አንቺ ደግሞ የሞተ ዘመድ የለሽም እንዴ? እ?
ፍቅር።
ስንት ነው የምትፈልጊው?
ችግር የለውም፣ ያለህን ስጠኝ፣ ያለህ ይበቃኛል።
ይበቃሻል?
እንደባለፈው ልታረገኝ አይደለማ።
ፍቅር እንዴ አንቺ ምን ሆነሽ ነው? እኔ እንደዚህ አይነት የሞኝ ቀልድ ቀልዳለሁ እንዴ?
እሺ ስጠኝ። ፀጉሬንም በዛው እንትን ብል ብደገመው
አይ እንደዛ እንኳን አንቺ ደግሞ ይበዛብኛል አለች።
እሺ ስጠኝ። እሺ።
ትደገሚ።
እሺ ያዣትና ጥፍርሽን መቆረጣል ተቆረጭበት።
ጥፍር መቁረጫሽን
ደፋር።
የሴቶች መሳሪያ በሙሉ ይዘህ መዞር ጀመርክ እንዴ?
አዎ፣ ሙሉ ሙሉ መሳሪያቸውን ይዤ እዞራለሁ እና ከየት እችላለሁ እኔ?
ለራስህ ተቆረጥበት። እሺ።
እሺ ቆረጥበታለሁ።
አስጠላ ሙድክ።
በ431 ሺህ ብር ቤት የሚገዙበትን እድል ያመቻቸው ብቸኛው ሪል ስቴት በ40/60 የባንክ ብድር እስከ 30% የሚደርስ ልዩ ቅናሽ አቀረበም። እጅግ ዘመናዊ compound መንደር በኢትዮጵያ ብር በ8% ቅድመ ክፍያ ከስቱዲዮ እስከ ባለ አራት መኝታ በተለያዩ የካሬ አማራጮች እንዲሁም ከ23 ካሬ ጀምሮ የንግድ ሱቆች ዘመናዊ በሆነው የአልሙኒየም formwork ቴክኖሎጂን በመጠቀም በከፍተኛ ፍጥነትና ጥራት በመገንባት ላይ ያሉ አፓርትመንቶችንና ሱቆችን በምቹ አከፋፈል የግልዎ ያድርጉ። ለበለጠ መረጃም ከታች በተቀመጠው ስልክ ይደውሉ።
ቆይ ቆይ ቆይ፣ ዶሮ ምን አባቷ እሷ ማን ስለሆነች ነው 10 ድርሃም 15 ድርሃም ገዝተናት እሷን ለመስራት 60 ድርሃም የምታስወጣን? እናንተ ዶሮ መስራት ዱባይ ላይ በጣም ከባድ ነው። እኔ አላወኩኝም፣ የሰጡኝ ዝም ብዬ ስበላ ስበላ። ዛሬ ዶሮ ትሰራላችኋለሁ። ሽንኩርት ባቅሙ አንድ ሁለት ሶስት ፍሬ አይበቃውም እንዴ? እንዴ የ30 ብር ሽንኩርት ለአንድ ዶሮ፣ በርበሬው፣ ዘይቱ፣ ቅመማ ቅመሙ፣ ኮሮሪማው፣ ነጭ ሽንኩርቱ፣ ዝንጅብሉ የሀገር እሷ ማን ስለሆነች ነው 15 ብር የተገዛች ዶሮ ከ50 ድርሃም በላይ የምታስወጣው? እንዴ የአንድ ወር በርበሬ እኮ ነው የምትጠጣው። የአንድ ወር በርበሬ። ዘይቱስ ቀላል ዘይት ትጠጣለች እንዴ? እንዴ ተከበሪ በሏት። እውነቴን ነው። ዶሮ ተከበሪ በሏት። ማን ስለሆነች? እኔ እንግዲህ ትቻለሁ፣ እናንተም ተው። ያው እኔ በቃ በጭጫለሁ፣ ነቅያለሁ። እውነት።
ምን እየሆንክ ነው ያለው? ጠቅላያችን ያሉትን ሰምተህ የለ እንዴ? ሽንኩርት ምናምን አታብዛ፣ ዝም ብለህ ጠበስ ጠበስ አድርገህ ብላ።
ሰላም ነው ወንድሜ፣ እንዴት ነህ?
አለሁ አለሁ። እንዴት ነህ?
አለን አለን ይመስገን። በየቤቱ የሄድኩ ቦንዳ ሸጣለሁና ለአንተ ነው አሪፍ ቦንዳ ይዤልህ መጣሁት።
ጨርቁ አሪፍ ነው።
በጣም አሪፍ፣ በ200 ብር ብቻ። 12ኛ ክፍል ወድቄ ስራ ሳልሰራ ከሞንትን ከምል ብዬ ይኸው አሪፍ አሪፍ ቦንዳ ይዤ መጥቻለሁ።
በ200 ብር ብቻ?
ይኸው በ200 ብር ብቻ። እነዚህም በ200 ብር ብቻ።
ኧረ 200 ብር ብቻ?
200።
ኧረ ስጠኝ፣ የፈጠነ ስጠኝ። በእውነት አምጣ።
ይኸው አሪፍ አሪፍ።
እሺ ስጠኝ ልብሱ።
አምጣ 200 ብሯን፣ ሽቶ ቀብቼ ነው የምሰጥህ። እሺ።
ኧረ ቀባው በእውነት አሪፍ ስራ ፈጣሪ ነህ አንተ።
ኧረ አሪፍ ነው እኮ እኛ በ professional መልኩ ስለምንሰራ።
ቀብተህ ስጠኝ።
ስምህን ትነግረኛለህ አንዴ።
እንዳንተ ቢሰሩ የት በደረሱ በእውነት።
ማን ነው ስምህ?
ስሜ ሀብታሙ ነው ስሜ።
ሀብታሙ። ስምህ ሀብታሙ ሆኖ ቦንዳ ትገዛለህ እኛ ባንክ ቤት ለምን አቆጥብህ?
እንዴ? ምን ማለት ነው?
ቆጥብና አሁን ባንክ account book አልቆላል።
በዚህ መጣችሁ ደግሞ።
ከጋንቲታ ቅርንጫፍ ነው የመጣሁት። ኮዬ ፈቼ መጥተህ bank book መውሰድ ትችላለህ። ቆጥበህ አዲስ ግዛ። ከስምህ ጋር ኑሮንም ከስምህ ጋር match አድርግ እንዴ።
ደግሞ በዚህ ያገናኘን ያገናኘን።
መጥተህ መውሰድ ትችላለህ።
ከ wallet ቦርሳዬ 50 ብር ሳወጣ ለሁለት ተቆረጠ። ከዛ ሱቅ ሄድኩና በፕላስተር አያይዝልኝ እባክህ ብዬ ሰጠሁት። በፕላስተር አያያዘልኝና 5 ብር ልሰጠው እያዘጋጀው 50 ብሩን ማስቀመጫ ሳጥን ውስጥ ከተተው። እናም ዝም አለኝ። እንዴ ስጠኝ እንጂ ብሩን እለዋለሁ። ችሏል አላለኝም።
በጣም እናመሰግናለን። በዚህ ሰዓት ስላሳብ ደስ ችሏል ነው።
በቃ እንዲህ እየሳቅን እያሳሳቀ ነው ውሃ የሚወስደው ተብሎ የለ፣ በቃ እየሳቅን እየወሰደን ነው።
ተፋ አገቷን ቆረኩኝ። ከዛ እንደገና ከትሎ ደግሞ ታፋ ቆረኩኝ። ተቆረኩኝ በኋላ ደግሞ ይህን ጉልበቷን ቆረኩኝ። ከዛ ነው ያው ታይ ያለው እግራችን፣ ከዛ እጇን ይህን ቆረኩ። በፌስታል ሳረገው ምስል ምን አይነት እንደ አስቀመጥኩት፣ ምን አይነት እንዲያው ዝም ብዬ የጨለማ ነው፣ እንዲያው ዝም ብዬ ያገኘሁት ፌስታል እየገተትኩ እየገተትኩ እንዲህ ከብደኝ ከሰባተኛ ፎቅ ተሸክሜ አውርቼ ግማሽ እንደደረስኩኝ ጣልኳት። ጣልኳትና እንደገና ያንን ፌስታሏ ይዤ ወረድኩኝ። ያንን ሽንት ቤት ገትቼ ይኸኛውም እንደዛ አድርጌ ከዛ ያንን ተመልሼ ያንን ተጣልኩበት ቦታ ጥግ አስይዝኩኝ። እንግዲህ ከወዲህ ከዛ ተመልሼ እቤት ዘለኩኝ። እቤት ተዘለኩኝ በኋላ ያው ቤቱን ጠራረኩ።
በጣም የሚያሳቅቅ ነው። ምክንያቱም መግደል አንድ ነገር ነው። ሁለተኛ ደግሞ የሰውነት ክፍሏን በሚገርም ሁኔታ ቆራርጦ ነው የጣላትና በጣም ዘግናኝ አገዳደል ነው። ለአእምሮም ይከብዳል ሆነ ለመናገር።
የጋራ መኖሪያ ቤቱ አዲስ በመሆኑ መኖሪያ ቤቱ ውስጥ ያለው መጸዳጃ ቤት መጠቀም ባለመቻሉ መሬት ላይ በተሰራው መጠቀሚያ ሁሉም ስለሚጠቀም እሳቸውም መስከረም 27 ቀን 2017 ዓ.ም ሌሊት ላይ ሲሄዱ ግለሰቡን ጨለማ ውስጥ አይተውት ነበር።
እንግዲህ ማምሻ ነው ያዘኝ። ማምሻ ሲይዘኝ ከዛ የሆነ ሰውዬ ምንድን ነው ኳት ምናምን እንዲህ ይነካ ምናምን ሲለኝ ኳትን አውልቅ አለኝ። ሳወልቅ አንዱ አይተውኝ ይሁን ምን ይሁን እንግዲህ መጡ። ከማን ጋር የምትኖረው ምናምን አሉ። ከአክስቴ ጋር ብዬ ተናግሬያለሁ።
ፖሊስም በተያዘው ግለሰብ ላይ ሟችን እንዴት እንደገደለና የሟችን አካል የት የት እንደጣለም ጭምር በምርመራ ይደርስበታል።
በጣም እኮ የሚገርም ነው። ሰሞኑን እንግዲህ በከተማ ውስጥ የተሰማው በጣም አነጋጋሪ ወንጀል ነው። እንደዚህ አድርጎ ስጋዋን ከአጥንቷ ለያይቶ ደግሞ በትክክል ቆሞ ነው interview የሚሰጠው። እንደ ስቅጥጥም አይለውም። እኔ ምን አይነት ነገር እንደሆነ አላውቅም። ያው መጨረሻ ላይ ግን ሞት ተፈርዶበታል ተብሏል። እንግዲህ ይህን ሰውዬ መፈረዱ ተፈርዶ ይሆናል፣ ግን ተፈጻሚ ሲሆን ነው ተፈርዷል ለማለት ወይም ፍትህ ተገኝቷል ለማለት የሚያስችለው።
ለምን ያህል ጊዜ ነው brand አምባሳደርነት የተፈራረምሽ?
አሁን ለአንድ አመት ነው የተፈራረምነው። ለአንድ አመት የሚቆይ ስምምነት ነው ያለው።
ስንት ተከፈለ?
ብጠራው ደስ ይለኝ ነበር፣ ግን እንዳትደነግጡ እንዳላስደነግጣችሁ ብዬ ነው። ጥሩ ተከፍሎኛል፣ አልዋሽሽም። ጥሩ ከፍለውኛል። መጠኑ ግን ይቅርብሽ እንዳልኩት ነው። ሚሊዮኖች ነገር በይው፣ ዝም ብለሽ እንደዚህ ሚሊዮን ብለሽ ያዥ እንጂ።
በጣም ደስ ይላል። እንግዲህ ዛሬ በጣም ፏ ብለሽ
እንደ ሚሊዮኖች ነገር ብላ ቀለል አደረገችው። በነገራችን ላይ በዚህ በ brand አምባሳደርነት የሚገኙ ክፍያዎችን ከሆነ ጊዜ ወዲህ exact ቁጥሩን መናገር ትተዋል። ለቀጣይ ስራችን ተጽዕኖ ስለሚያደርግ ነው ነው የሚሉት። ስለዚህ አንዳንዴ ትንሽም ብር ሆኖ በሚሊዮኖች ተብሎ እንዲነገር ይደረጋል። ለምን? የድርጅቱን በጣም ከፋይ ነው፣ ቦታ ሰጥቶታል የሚያስብላል። እንደገና ደግሞ ለተከፈላትም ሴት ደግሞ ወይንም አምባሳደሯ ለሚቀጥሉት ስራዎቿ ሌሎች ከፋዮች በደንብ እንዲከፍሏትም ያደርጋል ተብሎ ይታሰባል። እና
በህልሜ ቀበቶ ሳስር አየሁ ማለት ነው። ቀበቶ ማሰር ማለት ትጥቅ መፍታት ማለት ነው። ትጥቅ መፍታት ደግሞ ልጅ መውለድ ማለት ነው። ልጅ ደግሞ ዓለም ነው። ዓለም ደግሞ በሁሉም አቅጣጫ የትኛውም ቦታ በማንኛውም ሰዓት መገኘት ማለት ነው። እና DV ሞልቼ ነበር። DV ስሞላ ደግሞ DV ውን የሞላልኝ ልጅ ደግሞ በ DV ሄደ ዳላስ ቴክሳስ ያለ የጎረቤታችን ልጅ ነው። እሱ ሲሞላልኝ ደግሞ እኔ ስሜ እውነተኛ ስሜ በፊቴ ነው። በፊቴ ብዬ አይደለም ያስሞላሁት፣ ቃል ብዬ ነው ያስሞላሁት። ሁለተኛ ደግሞ እድሜ almost አሁን 20 ነኝ አሁን ማለት ነው። This year 20 ነኝ፣ ግን እኔ 18 ብዬ ነው ያስሞላሁት። ከዛ ደግሞ እንትን ደግሞ ትምህርቴ ደግሞ 10+10+1 -1 ነኝ። ግን እኔ ደግሞ ያስሞላሁት ለሱ በ agricultures masters አለኝ ብዬ ነው ያስሞላሁት። ምን ላድርግ? ምን ማድረግ ይሻላል? ምን እናድርግ?
ብታለቅስ።
ወይ copy link share አድርጋችሁ ትራምፕ ጋር እንዲደርስልኝ አድርጉ። የትራምፕን P.O. Box የሚያውቃለ? ተጨነኩ እኮ።
P.O. Box ኡን ተይውና ልደትሽ ነው ተብሏል። Happy birthday ብለንሻል አንቺንም።
እንዴት አደራችሁ? ዛሬ የልቤ ካውያ ልቤ ድብ የምታደርገው የቃል ኪዳን በግዱ ሶላቶ ልደቷ ነው እና ሁላችሁም comment ላይ happy birthday አንቺ የመርዝ ብልቃጥ በሉልኝ። በዚህ በጣም ከነጣውባችሁ filter ኡ ከ skin tone ኤ ጋር ስላልሄደ ነው። አንተ ቃልን አሁን በእርድናዋ በአሁኑ ነው የምታውቋት፣ የድሮዋን አታውቁም። ቃልን እያት እዚህ ጋር በልጅነቷ ብርጭቆ ውስጥ ሁሉ ገብታ ነበር ፎቶ ምትነሳ። አሁን ራሱ ስጋ ይዟት ነው እንጂ magic ኡ አላት፣ ትገባለች። ማንችሎትን ከማቀፏ በፊት ዛፍ ላቀፈችው ቃልዬ happy birthday። ንቅሳትን ጠላት Photoshop ነው ይላል። ማንም ሳይጀምር ለጀመረችው ቃልዬ happy birthday። ሁላችሁም happy birthday በሏት comment ላይ።
Let's go. Happy birthday to you. Happy birthday to you. Happy birthday, happy birthday, happy birthday to you.
የኢትዮጵያ መከላከያ ዩኒቨርሲቲ ከቀጣይ ዓመት ማለትም ከ2018 ዓ.ም. ጀምሮ እንደ መደበኛ ዩኒቨርሲቲ የተማሪዎች የከፍተኛ ትምህርት ዩኒቨርሲቲ ምርጫ ውስጥ ይመደባል። ያ ማለት ዩኒቨርሲቲ ምርጫችሁን ስትሞሉ የኢትዮጵያ መከላከያ ዩኒቨርሲቲን ትሞላላችሁ፣ ሊደርሳችሁም እዛም ልትመደቡ ትችላላችሁ ማለት። እንደምትመለከቱት በዛሬው ዕለት የትምህርት ሚኒስቴር ከፍተኛ ኃላፊዎች በኢትዮጵያ መከላከያ ዩኒቨርሲቲ የስራ ጉብኝት አድርገው ነው። እናም እንደተገለጸው ከሆነ እንደ ሀገር ወደ ከፍተኛ ትምህርት ተቋማት የሚገባው ተማሪ ቁጥር መቀነስ ጋር ተያይዞ ዩኒቨርሲቲው የተማሪ ቅበላ ቁጥር እጥረት አጋጥሞ እናም ከሚቀጥለው ዓመት ጀምሮ እንደ ሌሎቹ ዩኒቨርሲቲዎች የኢትዮጵያ መከላከያ ዩኒቨርሲቲ በትምህርት ሚኒስቴር ዩኒቨርሲቲዎች ምርጫ ዝርዝር ውስጥ እንዲካተት እንደሚሰራም ተነግሯል።
ምን እያላችሁን ነው?
ከትልልቅ አርቲስቶች ጋር የተወነች ፊሊ የምትባል በጣም ቆንጆ ውሻ ነች።
ቆንጆቹ ላይ የተወነች ቆንጆ ውሻ።
ቆንጆ ወላት በቃ።
ይገርማል።
አዋሳ ላይ ለስራ ስትሄድ ውሻዋ አትገባም አለ ዘበኛው። እንዴት ነው የማትገባው? ውሻዋ እኮ ነች actor ዋ። የእነሱ በሙሉ እንትን የለም፣ እንትናቸው የለም፣ ፎቷቸው የለም። ያለችው የውሻዋ ነው። እች ነች እኮ ስለው እንዴ እሷማ ትግባና ትተኛ ነው ያለው። ጥፍ አድርጌ በሩ ገብታ ብላ ለጥ ለአልጋ ተከፍሎባት ሰርቪስ መጥቶላት። የሚገርም ነገር ከዛ ተፈራርሜ ነው ያስገባዋት በደሞዝ በስነ ስርዓቱ ተስርዓቱ ተፈራርሜ ትንሽ መዘጋጃ ቤት ቆንጆዎቹ ሲሰራ ዝናብ ከሆነ አልካትም፣ ሰርቪስ ይመጣላታል። ሰርቪስ መጥቶ በሰርቪስ አንድ ጊዜ ወለደች።
ትንሣኤ ድመቶችን አስባቸው እንግዲህ እነ ድመት ወደ ውሻ ተቀይሯቸዋል። ተከፍሎ ብር ስንት ነበር የሚከፈላት?
300 ብር አዎ፣ በ payroll በስነ ስርዓቱ 300 ብር ይከፈላታል።
በወር?
300 ብሯ ያው አስቤዛዋ ነው።
ይገርማል።
እኔ እግዚአብሔርም ክብሩን ይውሰድ።
ተጠቅልሎ።
ለዚህ ነገር እንኳን የዓይን እማኝ አልሆንኩ። ብሆን እዛው ፀጉር ቤት ስትሮክ መታኝ ሄድኩ እልፋታ ይወጥ ለምን እንዲህ ወንድ ልጅ በቢጎዲን ተጠቅልሎ ሶቱ ስብሐት እንዲህ እንዲህ ሰው ይለኛል አይባልም። እንደው ማድረግ ቢፈለግ እንዲህ አበሻ እኮ ነን። ምን ነው እኛ ይኸው እንደዚህ የእንትን አርበኛ መስለን ጉንጉን የለም እኔ ላበጥረን ሰው ወጣን ስንት ጊዜያችን እንዴ እንዴ ጾታዬን እኮ ተጠራጠርኩ እኔ እንዴ ቀጣይ እኮ ይሄ ነገርም ይኖራል እህ
ያስብላል።
ነገ አሁን አባዬ ነው ልጆች የሚሉት እማዬ እማዬ ነው ቤት ውስጥ። አይ ለነገሩ በዚህ አያያዝ አባዬም ልጆቹም የሚመጡ አይመስለኝም። ኧረ መድኃኔዓለም እንዴ ትዳሩስ ጉዳይ ነገ አለች የምታገባ እንዴ አንድ ቦታ ሊፈሸኑ እግዚኦ። ኧረ ሰው ምን ይለኛል ይባላል። ኧረ ደብቁት የምታውቁ ሰዎች፣ ኧረ ለጤናው ሊያሰጋ ይችላል። እውነቴን ነው።
አዎ ምን ይባላል የፈለገ ነገር እንደው አንደኛ social media ላይ ይዘው የሚመጡት ነገር እኮ ነው የሚያበሳጨው። በግል እኮ ምንም ማድረግ ይቻላል at least።
ወገን ተደግሟል፣ ተደግሟል፣ ተደግሟል። በቃ ተደግሟል። ምን እንደሆነ ታውቃለህ? ይኸው ዳቦ ይኸው እግዚአብሔርን ይኸው ምንም እኔ እጄ ትልቅ አይደለም። ይኸው አሁን ይህንን ዋጥ ፓራሲታሞል ይኸው እግዚአብሔርን ይኸው እኔ እጄን በጣቧም ታውቁታላችሁ። ይኸው ይሄ ነው ዳቦ እንግዲህ this is the bread። አበበ show me book, I have a book ብሏል። ይኸው ወይኔ ውሃ አንጪ ሊለዋጠው
ያደርጋለን እንሞታለን።
እሱማ አንሞትም።
ሽሮ 300 እንደገባ ለአያትህ ስትነግራት። እሺ።
ሞት ይሻላል።
ሞት። ጥያቄን ስሚኝ እኔን።
እሰማለሁ።
ምን መሰለሽ፣ ከተማ አንድ ሽሮ 300 ብር ነው። ከተማ።
ከተማ።
ከተማ። አንቺ ደግሞ ሽሮ ትወጃለሽ።
አዎ።
ገዝተሽ ትበያለሽ ወይ ነው?
አዎ።
300 ብር።
300 አልገዛም።
300 አልገዛም።
እንዴት? ለምን?
ሚጥሚጣ እበላለሁ።
በሚጥሚጣ።
በቃ።
እንዴ ሽሮስ?
ሽሮማ 300 ተሆነ አንፈልገው።
እንዴት?
ይቅርብኛ።
ይቅርብኝ። ሽሮ ትወጂ የለ እንዴ?
አይ የግዴ ነው እንጂ፣ የግዴ ነው እንጂ።
እንዴት የግድ?
እንጀራ ብቻው አልበላም ብዬ ነው እንጂ ስለወደድኩት አይደለም።
እንዴ ሽሮ አትወጂም?
ሽሮ ትልቅ የሚወደድ አይደለም።
እንዴት?
ብሉ ታሉ እንበላለን።
ብሉ ካሉ እንበላለን።
ምን እናደርጋለን? እንሞታለን።
እሱማ አንሞትም።
ሞት ይሻላል።
ሞት ይሻላል። ኧረ አይሻልም።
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 መብላት ይሻላል።
መብላት ይሻላል። ሞት ይሻላል።
መብላት።
መብላት።
አዎ መብላት ይሻላል።
መብላት።
እንግዲህ እነዚህ የእድሜ ባለጸጎች በጣም የሚገርማቸው ይመስለኛል የጊዜው ለውጥ ፍጥነቱ።
አንበሳ ሲያረጅ የዝንብ መጫወቻ ይሆናል ማለት ይሄ ነው። እኔ አሁን እሺ ማን ነኝ? ሮያል ፍራሽ ነኝ? ካንጋሮ ነኝ? ወይስ ቀስተ ደመና ነኝ? እሺ እኔ ማን ነኝ? እንደዚህ አይነት አስነዋሪ ነገር የገዛ አካሌ ላይ የሚፈጸምብኝ እንዴ? አሁን ይህንን ጉዳይ ራሱ የት ሄጄ ነው አቤት የምለው? ማንን ነውስ የምከሰው? ጊሽጣ ራስ ደግሞ እኮ ዞር አይሉ። እሺ።
ጂም አሰሪን ስትሰማ።
ማንኛውንም እንቅስቃሴ ከመስራት በፊት ይኸውልህ ማሟሟቅን እንዳረሰ።
ስልክ ተቀምጦ አረ እንግዲህ።
እንዴ አሁን ወዴት አባቱ ነው ሄደው ልጁ?
ይሻላል።
ወደዚህ ነው መሰለኝ።
The secret of our victory are justice and truth። እና ትርጉም የአሸባሪው ቀቢጽ ተስፋ ቅዠት በጀግኖች ኢትዮጵያውያን ይመክናል። ማን ነው translator? ወዮ ወዮ! አሁን ይሄ የፒያሳ የምና የእሱ መስተዳደር ውስጥ የተለጠፈ እንትን ነው። ሪክ ስንት አይነት ሰው ነው ቆያለው። ከዛ ከስር ደግሞ ህግ ህዝባር ቅ ህዝባር ጽ ምናምን ቤት አለ። እዚህ ያለውን ሰውዬ አባሩት። አራተኛ ክፍል ነው ያቋርጠው።
አይ ይሄ ነገር ትክክለኛ ከሆነ ትርጉምም አይመስለኝም። እንግሊዘኛው ራሱን የቻለ ነው፣ አማርኛው ራሱን የቻለ ነው የሚመስለኝ እኔ።
የቤት ስራ ከበደኝ
ታናሼ ከባድ ትምህርት አስረዳኝ ሲለኝ እሺ።
አሰራኝ።
የቱ?
ይሄ።
አልተማራችሁትም? ይሄንን?
ተምረናል፣ ግን የመጀመሪያ ዓመት ስለተማርነው ጠፋብን።
እና የመጀመሪያ ዓመት አንተ ተምረው ከጠፋብህ እኔ ከዚህ ሁሉ ዓመት በኋላ እንዴት አስታውሰዋለሁ? እንደው አንዳንዴ ዝም ብለህ ዱላ ያምርሃል አይደል? አይደለም?
ኧረ።
ና።
የሀበሻ ወሬ።
አንተ ላይ ሰፈር የተፈጠረውን ሰማህ?
ምን?
ትራንስፎርመሩ ፈንድቶ ሁለት ሰዎች ቆስለዋል አሉ። አረ ውሃ ልጠጣ እባክህ እስኪ።
አንተ ትራንስፎርመር ፈንድቶ ላይ ሰፈር አራት ሰዎች አልሞቱ።
ወይኔ።
በለው።
መጣው። ቆይ ትራንስፈርመር ፈንድቶ 10 ሰው መሞቱን ሰማ።
አረ እባክህ መጣው። ቆይ አንተ ትራንስፎርመር ፈንድቶ 50 ሰው አልሞተ? አረ እባክህ መጣው። ቆይ አንተ ትራንስፈርሙ ፈንድቶ 70 ሰው ሞተ አሉ።
ኧረ እባክህ።
መጣው። ቆይ እንዴት ጠምቶኝ ነበር መሰለ አንተ።
አንተ ላይ ሰፈር ትራንስፎርሙ ፈንድቶ አንድ ሰው አልተረፈም አሉ።
ምን?
በዛ ላይ የሀገር ንብረት ነው የወደመው።
አንዳንድ ወሬ ራሳችሁ ያመጣችሁት ዜናዊ ወሬ ዞሮ በአጭር ሰዓት ውስጥ ሌላ ታሪክ ሆኖ ይደርሳቸዋል። ይህን experiment ለማድረግ አንዳንድ ሙከራዎች ተደርገው ነበር በሆነ ወቅትና ሰዎች እንዲተዳድረው አንዱ ለአንዱ ሀሳቡን ይነግራል፣ እየተቀባበለ ያን ሀሳብ ማስተላለፍ ነው እና መጨረሻው ሰው ጋር ሲደርስ ሀሳቡ ሌላ ሆኖ ነው የሚደርሰው።
ምግብማ ሞልቷል እበላለሁ እኔ፣ ካፌም አልጎደለም የሚሆን ለጠኔ። ሁልጊዜ የምበላው ቆቆር ስለሆነ ውስጤ እንኳን ታዝቦኝ ጨጓራ ያረረ። እንደኔማ ምግብ ማንስ በልቶ ያውቃል? ማንስ በልቶ ያውቃል? ከሽሮ ውጪ ምስር ድንችም ናፍቆታል። ቁርሴን እየበላው ምሳን እያሰብኩኝ ብበላም ባልበላም ልወፍር አልቻልኩም። እንደምታዩኝ ነኝ። ሁልጊዜ የምበላው ብስኩት ስለሆነ ውስጤ እንኳን ታዝቦኝ ጨጓራ ያረረ። እንደኔማ ምግብ ማንስ በልቶ
በቃ ደስ ይላል። At least እንደዚህ ተጨናንቋል ባሱ፣ በዛ stress ከሚያደርጉ ፈታ እያደረገ የሚወስድ ሰው ሲያጋጥም አሪፍ ነው።
ሴቶች ሁሉ ሲከተሉኝ ምንትዬዋ እያሉ እኔስ ፈራው እንጃ ልቤ ሰጋ ሲከተሉኝ ከቆላ እስከ ደጋ በውበቴ ስንቱን የማረኩኝ። ፏ በሉ ፏ በሉ ፏ በሉ። ረሃ ሆነን የምንሄደው፣ ረሃ ሆነን የምንሄደው።
አዎ፣ ረሃ መሆኑ ደግሞ እንዳለ ሆኖ ምን ነው ብትነሳላቸው ግን ትልቅ ሰው ቆሞ ምናምን ድሮ ብድግ ነበር የሚባለው፣ አሁን ቀረ ማለት ነው።
በመዲናችን አዲስ አበባ እጅግ በጣም የሚያሳፍርና የሚያሳዝን አንድ ሁሌ የሚደረግ ነገር አለ። እንግዲህ በቪዲዮ ላይ እንደምትመለከቱት ባለ 200 እና ባለ 100 ብር ኖቶች ተበትነው እንደ ቅጠል ማለት ነው፣ እሱ ላይ ይጨፈራል። ይሄ ደግሞ በአዲስ አበባ ክለቦች ላይ፣ night ክለቦች ላይ በጣም የተለመደ normal እየሆነ የመጣ ነገር ነው። ምናልባት ምን አገባ የምትሉ ልትኖሩ ትችላላችሁ። ብራችን ነው እንደፈለግን ማድረግ እንችላለን የምትሉ ማለት ነው። እኔ ግን በዚህ ድርጊት በጣም ያዘንኩት እንደነዚህ አይነት ወገኖቻችሁ ውጭ ላይ ስላሉ።
ምሳ ግዛልኝ እስቲ፣ አንድ እንጀራ፣ አንድ እንጀራ ግዛልኝ እስቲ፣ ርቦኛል።
አይዞት አባቴ፣ እስቲ ይግቡ እስቲ።
በእነዚህ ወገኖቻችሁ ምክንያት ነው በጣም በእናንተ ድርጊት እማፍረው ማለት ነው። የኔ ትልቁ ሀሳብ አትዝናኑ አይደለም፣ ብራችሁ ነው፣ መዝናናት ትችላላችሁ። ነገር ግን ተርፎኛል፣ በጣም ሀብታም ነኝ ብላችሁ እንደዚህ ብር በትናችሁ የምትጨፍሩባት ሀገር አይደለችም ኢትዮጵያ። የሚለብሱትን ያጡትን ተው፣ ቤት የሌላቸውን ተውና በጣም the worst ማለት ነው የመጨረሻ የሚያሳዝነው ራበኝ የሚሉ ልክ እንደነዚህ አይነት ወገኖቻችን እጅግ በጣም ብዙ አሉ። አንድ እንጀራ መግዣ ያጡ፣ አንድ ዳቦ መግዣ ያጥተው በባዶ ሆዳቸው በየጎዳናው የሚያድሩ፣ የዕለት ጉርስ አጥተው የሚሰቃዩ እጅግ በጣም ብዙ ወገኖቻቸው ያሉባት ሀገር ነች ኢትዮጵያ። ምናልባት እንደዚህ አይነት ድርጊቶች በሌላው ባደገው ዓለም ላይ maybe normal ሊሆን ይችላል። በእኛ ሀገር በኢትዮጵያ ግን መታሰብ ያለበት ነገር ነው ብዬ አላስብም። ሲቀጥል እንደዚህ አይነት ድርጊት የምትፈጽሙ ግለሰቦች ማለት ነው፣ አንድ ነገር ሁሌም አስቡ። ኢትዮጵያ በምትባል ሀገር ውስጥ ብዙዎች ተርበው ተጠምተው ተቸግረው የሚሰቃዩባት ሀገር ውስጥ ጤና ኖሯችሁ የምትሰሩት ስራ ኖሮ እንደዚህ ብር ፈጣሪ ከሰጣችሁ ለምንድን ነው እሱን የምታሳዝኑት? ስለዚህ እባካችሁ ሀሳቤን ከተረዳችሁ አትዝናኑ እያልኩ አይደለም። ብራችሁ ነው፣ መብታችሁ ነው። ግን ከተረፋችሁ አትበትኑት። ምክንያቱም እናንተ በትናችሁ የምትጨፍሩበት ይሄ ብር የብዙዎችን ረሃብ ያስታግሳል፣ የብዙዎችን እንባ ያብሳል። ብዙ ለተቸገሩ ወንድም እህቶቻችሁ፣ እናት አባቶቻችሁ መፍትሄ ይሰጣል። የስንቱን ረሃብ ችግር ማስታገስ እየቻለና አንዳንዴ ብንተሳሰብ።
አዎ፣ በጣም እኮ ከባድ ነገር ነው። በእርግጥ የኔም ሀሳብ ምንድነው፣ ሰው ከሰራ፣ ከለፋ፣ ከደከመ፣ በጤናማ መንገድ ገንዘቡን ካገኘ የሚያስደስተውን ነገር ማድረግ አለበት ብዬ አምናለሁ። እንጂ በቃ እንዲህ አይነት ሀገር እንደዚህ የተቸገረ ሰው ስላለ አንተ አትዝናና ማለት አይቻልም። እና ግን ይሄንን አሁን ብር አሰጣጡን በራሱ ግዴታ መሬት እንዳይበተን ማድረግ ይቻላል። የሆነ box ተደርጎ ወይ እዛ ውስጥ በኋላ ሁሉም ሊከፋፈሉት አይደል? አንዱ ይዞ አይሄድም አይደለ? ስለዚህ በስነ ስርዓትም ቢደረግ አንድ፣ ሁለተኛ የተቸገሩትን እዚህ ጋር የሚበትነው ሰውዬ እኮ የተቸገሩ ብዙ ሰዎችን የሚረዳ ይሆናል። ለብዙ ሰዎች ስራ እድልም የፈጠረም ሊሆን ይችላል፣ አይታወቅም። ግን የሚደረገው ነገር ሲታይ ላይ እንደዚህ ደስ አይልም።
ሁለተኛ ደግሞ ህግም ያለ ይመስለኛል። ገንዘብ ላይ በእግር እየዘለሉ መጨፈር ራሱ ከህግ አኳያም አግባብ አይመስለኝም።
ከቅርብ ጊዜ ወዲህ የሚወጡ የሙዚቃ አልበሞች ተደማጭነታቸው እምብዛም መሆኑ ሌሎች አርቲስቶች ስራቸውን እንዳያወጡ ወይም ደግሞ እንዲይዙ እያደረጋቸው መሆኑ ተገለጸ። እነዚህ ከኋላ የምታያቸው አርቲስቶች ከቅርብ ጊዜ ወዲህ ከወጡ አልበሞች መካከል የተደመጠላቸው ናቸው። ሌሎቹ ግን እምብዛም አይደሉም ተብሏል። ዝርዝሩን በአጭሩ እነግራችኋለሁ። ከቅርብ ጊዜ ወዲህ ለአድማጭ እየደረሱ ያሉ አዳዲስ የሙዚቃ አልበሞች ብዙም ተቀባይነት እያገኙ እንዳልሆነ ተሰማም። በዚህም ምክንያት አልበማቸውን ጨርሰው ለአድማጭ ሊያደርሱ የነበሩ አርቲስቶች ከመልቀቅ ይልቅ አለመውጣትን እንደመረጡም ታውቋል። የኢትዮጵያ የኪነ ጥበብ ዘርፍ በተለያየ ምክንያት መቀዛቀዞች የታየበት ሲሆን ከቅርብ ጊዜ ወዲህ ደግሞ የበለጠ መቀዛቀዝ የታየበት ነው ሲሉ ስሜ አይጠቀስ ያሉ የሙዚቃ ባለሙያዎች ይገልጻሉ። በርካታ አርቲስቶች አልበማቸውን ጨርሰው የተቀመጡ ቢሆንም ባለው የተቀባይነት እጦት ፍራቻና ዘርፉን ስፖንሰር የሚያደርጉ ድርጅቶች እጦት ያለቁ ስራዎችን ወደ ገበያ ወይም ለአድማጭ ለማድረስ እንደተቸገሩ አውቀናል። ምንም እንኳን አልበሞቹ በዩቲዩብ እና በሌሎች ፕላትፎርሞች ለአድማጭ እንዲደርሱ እየተደረገ ቢሆንም የመሰማት እድላቸው አናሳ ሆኗል። በዚህ ፍራቻ ደግሞ በርካታ አልበም የጨረሱ አርቲስቶች ስራዎቻቸውን ከመልቀቅ ይልቅ አለመውጣትን መርጠዋል ያሉት ምንጮቻችን ከአብዱ ኪያር፣ ከቬሮኒካ አዳነ፣ ከልጅ ሚካኤል እና ከሚካኤል በላይነህ በስተቀር ከቅርብ ጊዜ የወጡ አልበሞች የጠበቁትን ያክል የመታየትና የመሰማት ሂደታቸው ብዙም አልሆነም ብለውናል።
አልበም እንግዲህ እንደ ድሮ አይደለም። እውነት ለመናገር አሁን ሰው ብዙ አማራጭ አለው። ድሮ ምንም ስላልነበረ ተጠባብቀው ነበር የሚያወጡት። ብዙ እንዳሁን ብዙ ቴክኖሎጂ የለም። Spotify ምናምን ይሄ ነጠላ ምናምን የሚባል ነገር ባልነበረበት ጊዜ አልበም ሲወጣ በደንብ እሷኑ አድምቶ መስማት ነበረ። አሁን ግን በጣም ከባድ ሆኗል። እውነት ነው። ወዴት ይደርሳል ወደፊት የምናየው ይሆናል።
ሰው ይጋብዘኛል ጸባዬን እያየ።
እጁን ለመታጠብ ከወጣ እኮ ቆየ።
አይ ግጥ።
ገብቷችኋል? ግን ጨዋታው ደግማችሁ እዩት ካልገባችሁ።
በስሚላ አንተ ብስሚላ ቂጥ አይተሃል? ቂጥ አይተሃል?
እስቲ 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 ለረብ ያሳየው፣ ለረብ ያሳየው።
ጀመርን አውቄ።
ከአንድ ዓመት በፊት 3 ዓመት በፍቅር ከቆየች ፍቅረኛዬ ጋር ለመጋባት ወሰንን። ከመጋባታችን በፊት ምርመራ ማድረግ እንዳለብን ተነጋግረን ወደ ምርመራ ቦታ ሄድን። የምርመራ ውጤቱም እሷን positive እኔን negative አለኝ። HIV ማለት ነው። ግራ ተጋባን። እኔም እሷም ድንግሎች ነበርን። እሷም ወንድ አታውቅ፣ እኔም ሴት አላውቅም። ግራ ሲገባን ይህን ነገር ወደ ቤተሰብ አመጣና ነገርናቸው። የሁለታችንም ቤተሰቦች ምርመራ እንዲያደርጉ አደረግን። የሁለታችንም ቤተሰቦች negative ናቸው። ስለዚህ ይቺ ልጅ ወንድ ካላወቀች በምን መንገድ ነው የHIV positive ሆና ልትገኝ የቻለችው? ከሰው ምንም አይነት ስለት ተዋውሰው ተጠቅመው አያውቁም። መርፌ፣ ቁልፍ ምናምን ምናምን የተለያዩ ነገሮችን ተጠቅመው አያውቁም። ግራ ሲገባን ጥቃቅን ነገሮችን መጠራጠር ጀመርን። በዚህ ሰዓት ነበር ብዙ ጊዜ የእጆቿንና የእግሮቿን ጥፍር ትሰራ ነበር እና ዶክተሩም ጥያቄ ያነሳላት፣ ጥፍርሽን ስትሰሪ ምን ያክል ጥንቃቄ በተሞላ
ጥንቃቄ ለሴቶች። በምስሉ ላይ የምታዩት የጥፍር መቁረጫ፣ መሰቅሰቂያ፣ ሞረድ የመሳሰሉት ብረቶች። እሺ፣ እና በዚህ ምክንያት ነው የያዛት።
መልኩ ነው ብረቶቹ ተቀቅሏል ወይ አዲስ ናቸው ወይ እነዚህን አጣርተሽ ታውቂያለሽ ወይ ብለን ጠየቅናት። እሷም እነዚህን በፍጹም አጣርቼ አላውቅም አለች። በስተመጨረሻም እኔና እሷ ተለያየን። የHIVዋ መንስኤም maybe ጥፍሯን ስትሰራ የተለያዩ ብረቶችን ስለሚጠቀሙ ከሰው ወደ ሰው ተላልፈው ይሁን የሚል ጥያቄ ተነሳብን። ስለዚህ ጥፍራችሁን የምትሰሩ እህቶች ምን ያክል እርግጠኛ ናችሁ እነዛ ብረቶች ከሰው ወደ ሰው በሽታ እንደማያስተላልፉ? ጥንቃቄ ማድረጋችሁ እንዳትረሱ። ታሪኩን ፈጥሬው ነው። ምንም አይነት ከአንድ ዓመት በፊት የተፈጠረብኝ ነገር የለም። ለትምህርት ይሆን ዘንድ የተፈጠረ ታሪክ ነው።
Okay፣ ለጥንቃቄ አሪፍ ነው ታሪኩ። ግዴታ እውነት መሆን አይጠበቅበትም። ለጥንቃቄ አሪፍ መልእክት ነው የተላለፈው። አንዳንድ ቦታዎች አሉ ብዙ ነገር አሁን እንደዚህ ከአካል ጋር የሚገናኙ ስለት ነገሮች እንቀቅላለን፣ sterilize እናደርጋለን ምናምን ብለው ማሽኑ እኮ ምንም የሚሰራው ነገር የለም። ግን በምን ማረጋገጥ ይቻላል? የቻለውን እንጠነቀቃለን። ፈጣሪ ጠብቀን ነው።
የኢትዮጵያ አየር መንገድ አንዲት ተሳፋሪ ያደረጉትን ሰምታችኋል። የባለስልጣን ሚስት ናቸው ተብሏል። እኚህ ሴት አሁን በዚህ በያዝነው ሳምንት አጋማሽ የማላዊ ሰው ናቸው። ከማላዊ ከሊሎንግዌ ወደ እንግሊዝ መሄድ ነበረባቸው እና አውሮፕላን ውስጥ ተሳፍረው ከዛ በኋላ የተቀመጡበት ወንበር ግን ለሳቸው የተያዘ ቦታ አይደለም። ስለዚህ ለበር አስተናጋጆች የተያዘ ቦታ ነበረ። ከዛ እዚህ መቀመጥ አይችሉም፣ ቦታ ይቀይሩ ሲባሉ ፈቃደኛ አልሆኑ እና በጣም ብዙ ጭቅጭቅ ተፈጠረ። ግን ምንም ፈቃደኛ ሊሆኑ አልቻሉም። በዚህ ምክንያት አውሮፕላኑ አንድ ሰዓት ዘገየ መነሳት ከነበረበት። ከዛ አብራሪውም በእንደዚህ አይነት ሁኔታ መሄድ አይችሉም፣ ስለዚህ እሳቸው መውረድ አለባቸው ተብሎ ፖሊስ ተጠርቶ እንዲወጡ ተደረጉ። ከዛ በኋላ እንግዲህ ኒያሳ ታይምስ የሚባለው ጋዜጣ ላይ እንደተጻፈው ሴትዮዋ በማግስቱ፣ ይህም እንግዲህ ያስጠይቃቸው ነበር፣ እንዴት የዛን ቀን እንዳልተያዙ አላውቅም። ግን በማግስቱ ግን ወደ ኢትዮጵያ አየር መንገድ ቢሮ ወዳለበት አንደኛ እዛው ሆነው ዝተው ነበረ። ሰራተኞቹ ላይም ኃላፊዎቹ ላይም እየዛቱ ነበር ከአውሮፕላኑ ሲባረሩ። ከዛ ደግሞ በማግስቱ ወደ ቢሮ ሄደው የስራ አስኪያጁን ማነጋገር እፈልጋለሁ ብለው ስራ አስኪያጁን ሄደው አንቀው ድብደባ ፈጽመዋል ተብሏል። ከዛ በኋላ ነው በፖሊስ መጥተው የተወሰዱትና አሁንም
በረራቸው ቀርቷል።
በማግስቱ እኮ ነው እዛው በንዴት እኮ ቢሆን ነው አንድ ነገር፣ በማግስቱ እኮ ነው ሄደው ያንን አደረጉ የተባለው። አሁንም በፖሊስ ስር ናቸው ተብሏል።
በቃ እንግዲህ የነ ጆን ዳንኤል ታሪክ የቅርብ ጊዜ ታሪክ ነው፣ እናስታውሳለን። እንግዲህ እኚህን ደግሞ እንዴት አድርገው በህግ እንደሚጠይቋቸው እናያለን።
እኛ ቤት ማለት ነው ኡህ ደከመኝ ስል አባቴ ኡሁ ኡሁ አንቺ አሁን ኡሁ ለማለት እንደ ውስጥሽ እሺ ይልሻል። እንደ እናትሽን እስኪያት ከሌሊቱ 11 ሰዓት እስከ ማታ 6 ሰዓት ድረስ ደፋ ጠለም ደፋ ጠለም ደፋ ጠለም ትላለች። እሷ እንኳን እንዳንቺ ትንፋሿ አይረዝምም። አሁን አንቺ እማራለሁ ነው የምትይው። ተቀምጦ መዋል ምን ያደክማል? እቤትም ከዋልሽ እኮ ይኸው ቁጭ ካልሽ መንቀሳቀሻ የለሽም። ለቁጭታ ይደክምሻል እንዴ አንቺ አንድ ዳገት ሳትወጪ። አንቺማ በእኛ እድሜ ታበቂያለሽ፣ አትነሽም። ከተኛሽበት ራሱ ሰው ነው የሚያነሳሽ። ይብላኝልሽ ለወደፊትሽ፣ ለወደፊትሽ እኔ አዝናለሁ። አይደክመኝም፣ ሰው አይደለሁም።
እንዳሉት ቁጭ ብለሽ ከሆነ አይደክምሽም።
Subtraction me በቃ መኪና እደውልልሻለሁ። በራይድ እደውላለሁ። Hello sir, where to? አራኝ ነው እንዴ? Drive እንደዚህ drive አድርገው። አሁን እንዴት ነው ወራጅ አለ? Decrease me there, cut me down, cut, erase me from the car, እንደ erase አድርገኝ። What? Delete me there, delete me the car, subtraction me. What are you saying? Minimize me, minimize me there, uninstall me the car, me uninstall. ይሻለኛል። አሁን እንዴት ልወርድ ነው? ወራጅ አለ
እና እንደዛ አትለኝም እንዴ ወራጅ?
አረቄ መጠጣት በዚህ አልተጀመረ። ነዳኝ ወደ ቤቴ እያንደረደረ
ሰክረዋል እንዳለ እንገዳገዳሉ።
የዘንድሮ ችግር የድመት ዕውር 900 አህያ
የለም ሰውዬው።
ችግር እንደምን ዋልክ? እንዴት ሰነበትክ? ጊደሬን አሸትከኝ ቀን ወጣበት
ሄደ በለው በለው ገባ።
ያጅወራ ግደሬ የሄደችበት ቤት መንታዋለደች እንኳን መንታን እናት እውነት ድንጉል ባድራ ቀና ወጣኛለች ከልጆቼ ጋር። እባክህ ፈጣሪ፣ እባክህ አምላኬ፣ አዙረህ አዙረህ ሀገሬ መልሰኝ።
ሰላም ሰላም፣ እንዴት ናችሁ? ከአርቲስት ያሬድ ነጉና ፈለቀ ማሩ ጋር ነው የምገኘው ለማለት አልደፍርም፣ በደንብ ስለምታውቋቸው። ያሬድ፣ በቅድሚያ ለትልቁ ነገር እንኳን ደስ አለህ። አልበምህን ብዙዎች ወደውት እያደመጡት ይገኛሉ። በመቀጠል ሁለታቸውን እንደማገኛቸው ጠቆም አድርጌ ነበር። እኔም በአንድ ቪዲዮ አርቲስት ያሬድ ነጉ ከለቀቀው አልበም ውስጥ አንዱ track ጉራግኛ ነው። የጉራግኛ ደግሞ የአርቲስት አረጋኸኝ ፍቃዱ ስራን የነካካ ነውና ዋጋ አልሰጠም፣ credit አልሰጠም፣ ነፍጓል በሚል አስተያየት ሲሰጥበት ነበር። ያን አስተያየት እንደ ባለሙያ ሁለታቸው ጋር እንደማቀርብ በገባሁት ቃል መሰረት ያሬዶ ጉራግኛው እንዴት ተሰራ ከሚለው ብንጀምር።
እሺ፣ አመሰግናለሁ ይህንን እድል ስለፈጠርክልን። ያው ጉራግኛውን የሰራሁት ስለምወደው ነው። በልጅነት ያደግኩበት ሙዚቃ ነው። ስለምወደው inspire ስለሚያደርገኝ ነው የሰራሁት። ግን በአጋጣሚ credit ተረስቷል። ለዛ credit ደግሞ ዛሬ አንተን ያገኘሁበት ዋነኛ ምክንያት ማህበረሰቡን ይቅርታ ለማለት ነው። በይቅርታ ብቻ የሚያበቃ አይደለም። ቀጣይ የአርቲስቱን ቤተሰብ ከዛ ባሻገር video clip እንሰራለታለን እግዚአብሔር ከፈቀደ እዛ ላይ credit ኡን እንከታለን። ያው ይሄ አርቲስት የህዝብ ነው። የህዝብ ስለሆነ ነው ህዝብም እየጠየቀ ያለው። እኔም እንደ ህዝብ ስለምወደው ነው ሙዚቃውን የሰራሁት። በዚህ የተቀየማችሁ ያዘናችሁ ሁሉ በጣም ይቅርታ ጠይቃለሁ። አመሰግናለሁ። በጣም ነው የምወዳችሁ። ከዛ ባለፈ እዚህ ነገር ውስጥ ፈለገ በግጥም ነው የተሳተፈው። በግጥም ሲሳተፍ ግጥሙን እየላከልን ነው እኛ በምንፈልገው መንገድ ውስጥ ነገሮችን የከተት ነው እንጂ ፈለቀ ይሄንን melody አያውቀውም። ለምን ብለህ ብትጠይቀኝ ያው አንድ ሙዚቀኛ ያላለቀ ዜማ ለሰው አይልክም። እንደዚህ እንደዚህ ብለን የምናወራቸው ነገሮች አሉ። በሱ ነው support ያደረገን። በሌለበት ስሙ ተነስቷልና ፈለቀንም በጣም እኔ ይቅርታ ጠይቃለሁ። ላደረክልኝ ነገሮች ሁሉ በአንተ ህዝቦች ፊት አመሰግናለሁ። በኢትዮጵያኖች ፊት አመሰግናለሁ። ከዛ ባሻገር ይቅርታ እልሃለሁ ፈለቀ። በጣም ነው መወዳችሁ፣ የእናንተው ሰው ነኝ። እንደውም ዩቲዩብ ላይ ገብታችሁ subscribe፣ share እንድታደርጉ ፈልጋለሁ። አመሰግናለሁ።
አረጋኸኝ ታዳጊ ልጅ አለው፣ ቤተሰብ አለው። እነሱንስ ለማግኘት አቅደሃል?
አዎ፣ በሚገባ። ማለት እኔ ይሄ ነገር ይመጣ እንትን እኮ ነው፣ error ነው። አረጋኝን ሳንከት ከርት ረስተን ሳይሆን የጽሁፍ error ነው። Type ላይ አልገባም፣ ተረስቷል። እና በአጋጣሚ ይሄ ክስ በዚህ ደረጃ ሆነ እንጂ አንዳንዴ ገብተህ ነገሮች ስታይ የጽሁፍ ስህተቶች አሉ ምናምን ምናምን። ለምን ለብቻዬ ነገሮችን ስለማድረግ እንደዚህ አይነት ነገሮች ተፈጠሩ። ለምሳሌ የህዝብ ያልኩት ፈለቀ የላከልኝ ዜማ ነበረ። እሱን ዜማ ነቅለን አውጥተን ነው የህዝብ ያልነው እንጂ ያረጋኸኝን የህዝብ ለማለት አይደለም። አረጋኸኝ ራሱን የቻለ ስም ጽፈን ነበር ስንልክ ማለት ነውና ያ አልገባም። ያው አንዳንዴ ያጋጥማል። ግን እዚህኛው ነገር ላይ ባይሆን ያጋጠመኝ ደስ ይለኝ ነበር። ያው እንግዲህ አንዴ ሆኗል። ግን እሱ እንደነገረኝ ልጅ አለው። ልጁንም እናገኘዋለን እግዚአብሔር ከፈቀደ የአልበም ምርቃታችን ላይ ልጁን እንግዳ እናደርገዋለን። ቤተሰቦቹን እንግዳ እናደርጋቸዋለን። ጥሩ የተሻለ ነገር እንፈጥራለን። ለተፈጠረው ነገር በጣም ይቅርታ።
በጣም አሪፍ። ፈሌ፣ ማለት የምትፈልገው ነገር ካለ አጠር አድርገህ።
እሺ፣ ያው እንግዲህ ያሬድ ጨርሶታል። እኔ እንኳን በተናገረው ነገር እኔ እንዳለውም የላኩለት ግጥምና ዜማ ነበረ። ከዛ በኋላ በእንደዚህ በእንደዚህ አይነት አድርገህ ጻፍልኝ አለኝ። ግጥሙን ሀሳቡንም ነገረኝ። በዛው መልኩ ነው እኔ ዜማውም ይህ አልመሰለኝም የሰማሁትም እኔ ልክ እንደ ሌላው ሕዝብ ነው ያየሁትም ጽሁፉ ላይ። እንዲሁም በኋላ ደውዬ ያሬድን እንዲህ እንዲህ ያልኩት እሱም ጥሩ መልስ ነው የሰጠኝ። አንተንም አገኘሁ። መልካም ነገር ነው። ዞሮ ዞሮ ጥሩ ነገር ስለሰራ ነው ያሬድም ያረጋኸኝም የሰራው ጥሩ ነገር ስለነበር ነው ያን ስራ። አረጋኸኝ ነፍሱን ይማረው። አረጋኸኝ ደግሞ ወንድሜ ነው። እኔ በሙያውም አብረን ረጅም ዓመት የኖርን አብሮ አደግነን። በተለየን ጊዜም የደረስኩት። ቅድሚያ እኔ ጋር ነበረ ያም ነገር እንትን የተደረገውና እኔ ነኝ የደረስኩት። አረጋኸኝም ሌሎቹም አሉ፣ ሌሎችም ከሰዎች ጋር ሆኜ ማለት ነው። እና ያለው ነገር ይሄ ነው። ይሄ ነገር ደግሞ እኔ ላይ ትንሽ ከሮ ነበረ። እኔም ልክ አሁን በቅርቡ ዛኝ የሚል ነጠላ አንድ ክሊፕ ሰርቼ ልክ እየተደመጠ ባለበት ሰዓት እንደዚህ አይነት ነገር ተከሰተብኝ። ያን ስራ pause ሆኖብኛል። ካሁን በኋላ እንግዲህ ያሬድም ተናግሯል፣ አንተም ሰምተዋል። እኔም ያረኩት ነገር የለም ከውስጤ። እኔም ካጠፋው ይቅርታ፣ ሌላው ህብረተሰብ ይቅርታ ጠይቄያለሁ። ምክንያቱም
በባለፈው ቪዲዮ እንደምታስታውሱት በያሬድ ነጉ አልበም ላይ የሚገኙ ሁለት የጉራግኛ ዘፈኖች አሉ። አንደኛው የአረጋኸኝ የነበረ ነው። ስለዚህ በሱ ውዝግብ መጥቶ ነበረ። ማብራሪያው መጥተው በዚህ መልኩ ሰጥተዋል። እንግዲህ ከሰጡት መልስ ላይ የወሰዳችሁት ነገር ይኖራል ብዬ አስባለሁ። ሀሳብ አስተያየታችሁን ደግሞ comment ላይ ታስቀምጡልናላችሁ። እንግዲህ ክቡራትና ክቡራን ዛሬ ይዤ የመጣኋቸው ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። ስትገቡ like ያላረጋችሁ አሁን like አድርጋችሁ ውጡ። በሚቀጥለውም አሪፍ አሪፍ የሆነ ቪዲዮዎች ይዤላችሁ እመጣለሁ። መልካም ጊዜ። Bye bye።